የዮሐንስ ሶስት ዮሐንሶች አሉ በስም የሚመሳሰሉ። አንደኛው ወንጌላዊ ዮሐንስ ነው። ሁለተኛው መጥምቀ መለኮት ዮሐንስ ነው። ሶስተኛው ደግሞ የማርቆስ ወንጌልን የጻፈው ቅዱስ ማርቆስ እሱ ራሱ ዮሐንስ ይባላል። ዮሐንስ ወንጌላዊው በአባቶቻችን አጠራር ሰባት ስሞች አሉት። ተጨማሪ ሰባት ስሞች አሉት። የትኛው ወንጌላዊ ዮሐንስ ወይ ደግሞ ወንጌልን የጻፈው ዮሐንስ? አንደኛው ስሙ አቡ ቀለምሲስ ይሉታል። ሁለተኛው ስሙን ታውሎጎስ ይሉታል። ሶስተኛው ፍቁረ እግዚእ ይሉታል። አራተኛ ቁስረ ቀስ እያለ ይቀጥላል። ሰባት ስሞች አሉት። ይህንን ሌላ ጊዜ እንመጣበታለን፣ የስሞቹን ትርጉም። ዮሐንስ የፍቅር አባት ነው። እንዲያው አዳምሸን በደንብ አስተውለህ ከሆነ የዮሐንስን ወንጌልን መልእክቱንም ራእዩንም ጽፎ አንብበህ ከሆነ በብዛት ዮሐንስ የራሱን ስም አንድ ቦታ ላይ ነው የጠቀሰው። የትኛውም መጽሐፉ ላይ የዮሐንስ የራሱን ስም የጠቀሰበት ቦታ የለም። የዮሐንስ ራእይን ግን ሲጽፍ ይሄንን ራእይ ያየሁት እኔ ዮሐንስ ነኝ የሚል ብቻ እንጂ የምታገኙት ራሱ የራሱን የዮሐንስን ስም የጠቀሰበት ቦታ አታገኙም። ግን ደግሞ በአገባብ ደግሞ ታገኙታላችሁ። ጌታ የሚወደው በብዛት የምታገኙት ስም ጌታ የሚወደው ደቀ መዝሙር በሚለው ቀደም ከጠቀስኩላችሁ ስም አንዱ ፍቁረ እግዚእ ብለን የምንጠራው፣ የጌታ ወዳጅ ብለን የምንጠራው ለዛ ነው። እና ወንጌላቶቹ ላይ መልእክቶቹ ላይ ስታዩት ጌታ የወደው የነበረ ደቀ መዝሙር፣ እንደውም አንድ የጸሎተ ሐሙስ ጊዜ አዘውትራችሁ በደንብ አይታችሁ ከሆነ ከእናንተ መካከል የሚሸጠኝ አለ ብሎ ሲናገር ደረቱ ላይ ተጠግቶ ያ ደቀ መዝሙር ማን ነው ብሎ የጠየቀው አንደኛው ደረቱ ላይ ተለጥፎ ይጠይቀው የነበረው አንደኛው ደቀ መዝሙር ማን ነው? ዮሐንስ ነው። ከጌታችን መድኃኒታችን ኢየሱስ ክርስቶስ ዮሐንስ ከደረቱ ላይ አይለይም። በሌላው እንደውም የጌታ ታናሽ ወንድም ብሎ ይጠሩታል አባቶች። እና የፍቅር አባት ነው። የፍቅር አባት የሆነበት አንደኛው ምክንያት ጌታ ራሱ የወደው ነበረ። የወደደበት የሚወድበትም የወደደበትም ምክንያት ደግሞ አንደኛውና ዋነኛው ምክንያት ግን ጌታችን መድኃኒታችን ኢየሱስ ክርስቶስ ሲሰቀል አይታችሁ ከሆነ ከመስቀሉ ስር የተገኙት ሶስት አካላቶች ናቸው። አንደኛው እናታችን ቅድስት ድንግል ማርያም፣ ሁለተኛው ሐዋርያው ቅዱስ ዮሐንስ፣ ሁለተኛው ደግሞ የማርያም ሌላኛው እህቷ ማን ነው? የሌላኛዋ ማርያም ማለት ነው፣ መግደላዊት ማርያም ማለት ነው። እነዚህ ሶስት አካላቶች ተገኝተዋል። ከሐዋርያት ዮሐንስ ብቻ ነው የተገኘው። ቅዱስ ጴጥሮስ እኔ አልክድህም፣ እኔ አልሸጥህም፣ አልክድህም ብሎ የተናገረው ቅዱስ ጴጥሮስ እንኳን አልተገኘም። እንደውም ጭራሽ ቅዱስ ጴጥሮስ ሶስት ጊዜ ክዶታል አይደለ? ቅዱስ ዮሐንስ ግን ደግሞ መስቀል ስር ተገኝቶ ጌታችን እናታችን ቅድስት ድንግል ማርያም የተሰጠው እንደ እናት ተደርጎ የተሰጠው፣ እሱም ደግሞ እንደ ልጅ ተደርጎ የተሰጠው ነው። ሌላው ዮሐንስን ልዩ የሚያደርገው የጌታችንን መድኃኒታችን ኢየሱስ ክርስቶስ ስቅለቱን ካየበት ጊዜ ድረስ ጀምሮ አንድ ቀን አልሳቅም። አንድ ቀን ስቋል። የሳቀበት ምክንያት ግን አባቶች ሲናገሩ እንዲሁ በመንገድ ሲሄድ ቅዱስ ዮሐንስ አንድ ሰው አብሮት የሚሄድ ሰው ነገ እንዲያደርጋለሁ ብሎ ቀጠሮ ሲይዝ የያዘው በዛ ሰው ይስቃል። ቅዱስ ዮሐንስ ለምን ሳቀ ቢባል ያ ሰው በነጋታው እንደሚሞት ቀጠሮ በያዘበት ቀን እንደሚሞት አያውቅምና አለማወቁን ስላወቀ በዛ ሰው ሳቀ። ከዛ ውጪ ዮሐንስ የሳቀበት ጊዜ የለም። ከጌታችን ከተሰቀለበት ቀን ጀምሮ አልሳቀም። ሲቀጥል ጌታችን መድኃኒታችን ኢየሱስ ክርስቶስ ከእናንተ መካከል የሚሞት የለም ብሎ የተናገረለት ሐዋርያ ነው። ስለዚህ ቅዱስ ዮሐንስ ወንጌላዊው በሞት አልተለየም፣ ተነጥቋል እንጂ። እንዲያው ብዙዎቻችሁ የምታውቁ ከሆነ ጥር 4 የምናከብረው የወንጌላዊ ቅዱስ ዮሐንስን ዓመታዊ በዓል የዕርገቱን የመሰወሩን በዓል ጥር 4 እናከብራለን። እንዲሁም ታላቅ በዓልም አለው፣ ግንቦት 16 በፍጥሞ ደሴት ላይ ሆኖ ራእዩን ያየበት፣ የዮሐንስ ራእይ ያየበትን በዓል ግንቦት 16 በደንብ ይከበራል። ታላቁም በዓል ነው። ያው በሲኖዶስም በስርዓትም ስላልተሰራ የግንቦት 16 እንዲሁ ታቦት ወጥቶ አይከበርለትም እንጂ ጥር 4 ግን በአሉት ደብራት ላይ እንዳለ ይከበራል። ሌላኛው የዮሐንስ ወንጌል አባቶች በብዛት ምን ብለው ይጠሩታል? የውሃ ወንጌል ብለው ይጠሩታል። የውሃ ወንጌል የሚሉበት ምክንያት ብዙዎቹን መጽሐፉ ላይ ስታነቡት ከጥምቀት ጀምሮ፣ ከምዕራፍ 2 ጀምሮ የውሃውን ወደ ወይን የተቀየረበት፣ ምዕራፍ 3ን ስታነቡ ስለ ጥምቀት የተነገረበት፣ ቅዱስ ጴጥሮስ ደግሞ በባህር ላይ ሲሄድ የሰመጠበትን፣ እንዲሁም ያንቺ ሳምራዊት ሴት ከጉድጓድ ውሃ ስትቀዳ ውሃ አጠጪኝ ብሎ የተናገረበት እና የመሳሰሉትን ብዙዎቹን ውሃ ላይ መሰረት ተደርጎ ያስተማራቸውን ትምህርቶች የምናገኘው የዮሐንስ ወንጌል ላይ ስለሆነ አባቶች የውሃ ወንጌል ብለው ይናገራሉ። ሌላው ደግሞ በቤተ ክርስቲያናችን የዮሐንስን ወንጌል አንድ ምናልባት ሰሞኑን በቅርብ ጊዜ፣ በጣም በቅርብ ጊዜ ሚዲያ ላይ ሲዘዋወርም አይታችሁ ከሆነ አላቅም። ቤተክርስቲያን፣ አንድ ቤተክርስቲያን ተሰርቶ ቅዳሴ ሊገቡ ካህናትና ዲያቆናት ቅዳሴ ሊገቡ ሲገቡ ታቦት ቢያጡ ቅዳሴ የለም፣ በቃ ታቦቱ የለም ብለው ቅዳሴውን አይዘረዙትም። ይልቁንም በታቦቱ ፋንታ ታቦቱ ባይኖር ታቦቱን እንደ ታቦት አድርገው የሚጠቀሙት መጽሐፍ፣ ትልቁ መጽሐፍ ቅዱስ ዮሐንስ ነው። ምክንያቱም ብዙ ምስጢራትን ስለያዘ ማለት ነው። እንደ ታቦት ቅዱስ ዮሐንስን፣ የቅዱስ ዮሐንስ ወንጌልን ይይዛሉና ዮሐንስን በደንብ እወቁት። እንዲያው በደንብ የቤተ ክርስቲያን፣ እንዲያውም ወደ አብነት ትምህርት ቤት ስትሄዱ ትምህርት የሚጀምረው በዮሐንስ ነው። ከመልእክተ ዮሐንስ ተብሎ፣ አዳምሻ በደንብ ታውቃለህ ይሄንን። መልእክተ ዮሐንስ ተብሎ ከመልእክተ ዮሐንስ ጀምሮ ነው የሚጀምረው። የአብነት ትምህርትን ሲጀምር ማለት ነው። መልእክተ ዮሐንስ ይሄዳል፣ ከዛ ወንጌላዊ ቅዱስ ዮሐንስ ይሄዳል እያለ ይቀጥላል። ትምህርት እንኳን የሚጀምረው በዮሐንስ ነው እና በደንብ አድርጋችሁ የዮሐንስን ትምህርት በደንብ እወቁት ለማለት ነው። ካጠፋው ከተሳሳትኩኝ አርሙኝ። አመሰግናለሁ።
እጅግ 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 አብዝተን እንግዲህ ቃለ ሕይወት ያሰማልን። እንግዲህ ድቁናው እዚህ ጋር ነው ዋናው ነጥብ። የቅዱስ ዮሐንስ ወዳጆች ናቸው። የቤተክርስቲያን ካህናት፣ ዲያቆናት፣ የቆሎ ተማሪዎች አብዛኞቹ ያውቁታል ቅዱስ ዮሐንስን። እንግዲህ በደንብ።